እንደሚታወቀው በሀገራችን ዲሞክራሲያዊ ስርዓት ለመገንባትና ሀገረ መንግስቱን በጽኑ መሰረት ላይ ለማቆም ዘርፈ ብዙ ስራዎች እየተሰሩ ይገኛሉ። የእነዚህ ስራዎች አንድ አካል የሆነው የአመራሮች አቅም ማጎልበት ስራም ባለፉት 6 የለውጥ ዓመታት የብልጽግና ፓርቲ ባላሰለሰ ሁኔታ ስልጠናዎችን እየሰጠ ይገኛል። በቅርቡም በመጀመሪያ ዙር ስልጠና የህልም ጉልበት ለመርታዊ እድገት በተሰኘ መሪ ቃል በርካታ ከፍተኛ አመራሮች ስልጠና የተሰጡ መሆኑ ይታወቃል። በዚህ ስልጠና በተለይ በክልላችን አመራሮች ላይ ዘርፈ ብዙ ውጤቶችን ማስመዝገብ ችለናል። በአመራሮቻችን መካከል የተቀራረበ የአስተሳሰብና የተግባር አንድነት እንዲኖር፣ ለልማትና መልካም አስተዳደር ስራዎች አመራሮቻችን ንቁ ተሳትፎ እንዲኖራቸው፣ በተለይ ስራዎቻችን መላ ህብረተሰባችንን ያሳተፉ እንዲሆኑ ለማድረግ ዘርፈ ብዙ አቅሞችን የገነባ ስልጠና የነበረ መሆኑ ይታወቃል። በሌላ መንገድ ጽንፈኝነትን በጽኑ በመታገልና የህግ ማስከበር ሂደቱን በተጠናከረ ሁኔታ በአማራ ክልል ውስጥ በማካሄድ በክልላችን አስተማማኝና ዘላቂ አዎንታዊ ሰላም ለመገንባት በምናረገው ጥረት የአመራሮቻችንን እውቀትና ክህሎት በመገንባት ረገድ ዘርፈ ብዙ ውጤቶች በመጀመሪያው ዙር ስልጠና ተገኝተዋል። እነዚህን ውጤቶች በመከተልና እነዚህ ውጤቶች በሁለተኛው ዙር የአመራር ስልጠና እንዲሁ ውጤታማነታቸው እንዲቀጥል ለማስቻል በአሁኑ ሰዓት በባህር ዳር ከተማ ከ2000 በላይ የአማራ ክልል አመራሮች በስልጠና እየተሳተፉ ይገኛሉ። እነዚህ አመራሮች ከፍተኛና መካከለኛ አመራሮች ሲሆኑ ከአንደኛው ዙር በቀጠለ ሁኔታ የሚሰጠው ስልጠናም እንዲሁ ዘርፈ ብዙ ውጤቶች ይጠበቁበታል። በተለይ በክልላችን በተለያዩ ጊዜዎች በተፈጥሮና በሰው ሰራሽ ችግሮች ምክንያት በርካታ ባክሎጎች ያሉብን መሆኑ ይታወቃል። እነዚህን ሁኔታዎች ለመቅረፍ እንዲቻል አመራራችን እመርታዊ እድገት ሊያመጣ በሚችልባቸው ሀሳቦችና ተግባሮች ዙሪያ ስልጠና መውሰድ ለዚህ የሚሆን መሰጠትን መገንባት ስለሚጠበቅብን ይሄ ስልጠና እመርታዊ እድገት ለማምጣትና ከችግሮቻችን በፍጥነት ተላቀን ለመስፈንጠር የሚያስችል ስልጠና እንደሚሆን ይጠበቃል። በዚህ ስልጠና አመራሮቻችን በየደረጃው ጠንካራ ተቋም በመገንባት፣ በተቋማት ውስጥ ጠንካራ አመራሮችን በመገንባት፣ በአመራሮች ስር የሚገኙ ጠንካራ የሲቪል ሰርቫንት ኃይሎችን በመገንባት፣ በክልላችን ውስጥ እዚህም እዛም የሚስተዋሉ የሕግ ጥሰት ችግሮች ባጭር ጊዜ እልባት እንዲያገኙና ከነዚህ ችግሮች ባጭር ጊዜ በመውጣት በክልላችን ውስጥ አስተማማኝ ሰላም ለመገንባት፣ በክልላችን በልዩ ልዩ አካባቢዎች የሚከወኑ የፖለቲካ ንግድ ስራዎችን በጽኑ የሚታገሉ አመራሮችና ይህን የተገነዘበ ማህበረሰብ በመፍጠር በምናረገው ሂደት ላይ ይሄ ስልጠና ዘርፈ ብዙ ውጤቶች እንደሚያመጣ ታሳቢ በማድረግ፣ በሌላ መንገድ በክልላችን ውስጥ የድህረ እውነት ፖለቲካና የብዝሃ ቀውስ ችግሮች እየተስተዋሉ እንደመገኘታቸው አመራሮቻችን ይሄን ግንዛቤ በመውሰድና በየሚመሩት ተቋምና በየሚመሩት የህብረተሰብ ክፍል ይሄን ሁኔታ በማስገንዘብ በሁሉም የሀገራችን አካባቢዎች በአሁኑ ሰዓት እየተሰሩ ያሉ ሰላም የማስፈንና ከዚህ ባሻገር የልማትና የመልካም አስተዳደር ስራዎች ላይ ውጤት በማምጣት ረገድ ዘርፈ ብዙ እውቀቶችና ክህሎቶች ከዚህ ስልጠና ይጠበቃሉ። በዚህ ስልጠና እጅግ በጣም የአመራሩን አቅም ሊገነቡ የሚችሉ ርዕሶችና የስልጠና ይዘቶች የተገናኙ ሲሆን፣ በዋናነት በክቡር ጠቅላይ ሚኒስትራችን በተለያዩ የሀገራችን አካባቢዎች ሲሰሩ የቆዩ ኢኒሼቲቮችና የተሰሩበት መንገድ፣ የተሰሩበት ፍጥነት፣ የተሰሩበት ታማኝነትና ሌሎች ሁኔታዎችን ታሳቢ በማድረግ በሁሉም አካባቢዎች ፕሮጀክቶች በአጭር ጊዜ እንዲፈጸሙ፣ የልማት ስራዎች በተያዘላቸው ጊዜና ከዛ ባጠረ ጊዜ እንዲፈጸሙና መላ ማህበረሰባችን የሰላም ሁኔታውን በሁሉም አካባቢዎች እንዲያረጋግጥ፣ የሰላም ባለቤት እንዲሆን፣ የልማት ባለቤት እንዲሆን የሚያስችል የአመራሮች እውቀትና ክህሎት የመገንባት ስራዎችን በዚህ ስልጠና እንሰራለን።